ሰላም፣ welcome back to part 5 of the ultimate Python course ያልኩኝ እኔ ዮሳፍጥ እባላለሁ ከኑቴክ YouTube channel። በዛሬው ዕለትም የምናየው ሀሳብ Python collections የሚለውን ሀሳብ ዛሬ deeply በደንብ ገብተን የምናየው ይሆናል። በዛ ውስጥም በዚህም ሀሳብ ውስጥ list ምን እንደሆነ፣ tuple፣ set እና dictionary ምን ምን እንደሆነ በዛሬው ሀሳብ በደንብ እያንዳንዱን ለይተን የምናየው ይሆናል። So እንደተለመደውም ጊዜ ሳናቃጥል ቀጥታ ወደ tutorial ኣችን እንሄዳለን ማለት ነው። Okay፣ ወደ ዛሬው ሀሳባችን ስንመጣ Python collections ምንድናቸው፣ በምን ያህልም ይከፈላሉ የሚለውን እናያለን። የመጀመሪያው ጥያቄ Python collections ምንድን ነው? Python collections are ያ ማለት Python collection የምንላቸው set of data type ማለት እስከዛሬ ያልናቸው data ዎች እንግዲህ collect የተደረጉ data ዎች አይደሉም። ይህ ማለት አንዳንድ አንዳንድ data ዎች ነው ነው ማለት አሁን ላይ እያየን ያለነው የ Python collection የምንላቸው እንግዲህ data ዎች collect የተደረጉበትን ነው። እንግዲህ data ዎችን collect የምናደርግበት በ Python አራት አይነት መንገድ አለ። የመጀመሪያም list፣ tuple፣ set እና dictionary ነው። So there are four collection data type in Python programming language። Collection data type አራት አይነት collection data type። ስለዚህ እንደነገርኳችሁም የመጀመሪያው list ነው። ከዛ ቀጥሎ tuple፣ set እና dictionary ናቸው ማለት ነው። So ከዚህ በመቀጠልም እያንዳንዳቸውን list እንዴት ነው፣ እንዴትስ ይሰራል የሚለውን tuple ም፣ set፣ dictionary እነዚህ አራቱንም የ data collection type ኦችን እንግዲህ አንድ በአንድ እያየን እንዴት create እናደርጋለን የምንለውን ነገር አብረን የምናይ ይሆናል። So እንቀጥላለን ማለት ነው። የመጀመሪያም አሁን ላይ ከዚህ ቀጥሎ የምናየው እንግዲህ list ነው ማለት ነው። ቀጥታ ወደ list ወደሚለው ሀሳብ እንሄዳለን። Okay guys፣ ወደ ዛሬው ሀሳባችን ከመሄዳችን በፊት አንድ አጠር ያለ ነገር ላሳያችሁ እፈልጋለሁ። እሱም እንግዲህ specific የሆኑ ፊደላትን or ቃላትን ከዚህ ነገር ላይ access ማድረግ። So print function በመጀመሪያውም part በሁለተኛውም part በደንብ እንዳብራራላችሁ ግልጽ ነው። ግን so አንዳንድ ላሳያችሁ የሚገባ method አለ። ወደ ቀጣዩ part ከመሄዳችን በፊት ትናንሽ method ኦችን ላሳያችሁ። So ይሄኛውን እንደተለመደውም run እናርግ። So run ስናደርግ እንግዲህ ኑቴክ የሚባል variable አለ። በውስጡም ኑቴክ የተባለ string data type ይዟል። ስለዚህ እሱን print ስናደርግ ራሱ ይወጣልናል ማለት ነው። So ስለዚህ execute ኣችን ኑቴክ ሆነ ማለት ነው። So ግን specific የሆነ ፊደል ከዚህ access ማድረግ ብንፈልግ specify እናደርጋለን። በየትኛው? በዚህ በ box bracket ብዬ አሁን ሁለት ቁጥርን specify ባደርግ so ሁለተኛው ያለውን data ያመጣልኛል። ይህ ማለት space ነው ማለት ነው። So data ው መጀመሪያው በ Python ከዜሮ ነው። ይህ ማለት ከ n እንደ ዜሮ ነው የሚወሰደው፣ u እንደ አንድ፣ space ኧ ደግሞ እንደ ሁለት። ስለዚህ አሁን execute የሚወጣልን space ነው ማለት ነው። So 0፣ 1፣ 2፣ 3፣ 4፣ 5፣ 6 እያለ እስከዚህ ይሄዳል ማለት ነው። So ከዜሮ የሚጀምረው። So ስለዚህ run እናድርገው እስኪ። So በእንደዚህ አይነት መልኩ space ኡ ብቻ ነው ይወጣልን። አሁን ምንም ነገር እየታየ አይመስልም፣ ግን እዚህ ጋር ብናደርገው እቺ space ኧ በደንብ በ specific መልኩ ትታያለች ማለት ነው። So ሌላም እንዲህ access ማድረግ የምፈልግ በትክክል አሁን ለምሳሌ ዜሮ ብጽፍ N ፊደል ነው የሚወጣልኝ ማለት ነው። So N ፊደልን access ማድረግ ቻልኩኝ። እንደዚህ አይነት method እንትን ማድረግ እንችላለን። So ሌላኛው ደግሞ negative one ብል ኖሮ ምን ይወጣል ካልን so እዚህ ጋር ዜሮ ካለ ወዲህ ወደኋላ ይመለስና h ን እንደ negative ነው የሚያየው። ከዚህ ወደዚህ negative ይላል። Circular ነው ማለት ነው። Negative እያለ ይሄዳል ማለት ነው። So ምንም አይነት ቁጥር ብናስገባ execute ይሰጠናል በዚህ መልኩ ማለት ነው። So ቃላትንስ access ማድረግ ብንፈልግ እንዴት ነው ካልን ከ0 እስከ 5 ያሉ ቃላትን access እናድርግ ብንል፣ sorry፣ ከ0 እስከ 5 ካልኩኝ ዜሮ n ን 0፣ 1፣ 2፣ 3፣ 4 ብሎ እስከ አራት ያለውን ድረስ ብቻ ነው የሚያወጣልኝ እንጂ አምስተኛውን አያወጣልንም ማለት ነው። 0፣ 1፣ 2፣ 3፣ 4፣ 5 እስከ T ያለችውን ድረስ access ወይም ማውጣት እንችላለን። Because ከ0 እስከ 5 ስንል አምስቱን include አያደርግም። አምስቱን include ስለማድረግ ከ0 እስከ 4 ያሉትን ነው የሚያወጣው ማለት ነው። So ስለዚህ run ይህንን አድርገን እንሞክር። So አምስት አራት ፊደሎችን ነው access የሚያደርገው። So በእንደዚህ አይነት መልኩ ቃላትንም ሆነ እንትኖችን access ማድረግ እንችላለን። ያው ወደ ዛሬው ቪዲዮአችን ከመሄዳችን በፊት በዚህ አይነት መልኩ ከአንድ string የፈለግነውን ቃል access ማድረግ የምንችልበት method ነው ማለት ነው። So ይሄኛው method ካወቅን ቀጣይ የሚመጣው ምን ነገር ስለማይከብደን ይሄኛው ግዴታ ላሳያችሁ ግድ ስለሆነብኝ ነው። So ወደ ቀጣዩ step እንሄዳለን፣ እንቀጥላለን። እሺ፣ እንግዲህ የ Python collection ስንመጣ የመጀመሪያው ሀሳባችን የሚሆነው list ነው። List እንግዲህ ስናይ list ን እንዴት create እናደርጋለን እና list ላይ አንዳንድ method ኦችን Apply በማድረግ list እንዴት እንጠቀማለን የሚለውን ነገር step by step የምናየው ይሆናል። የመጀመሪያው list እንዴት create እናደርጋለን የሚለው ሲሆን እሱም መጀመሪያ list ን create የምናደርገው እንግዲህ በሁለት box bracket ኦችን በመጠቀም እዛ ውስጥ data collection ስናስቀምጥ ያ list በመባል ይታወቃል። ስለዚህ የመጀመሪያው list ኣችንን በመፍጠር እስኪ my list ብለን list ኣችንን በመፍጠር ከዛ ወዲህ ደግሞ እንግዲህ ውስጡ list በዚህ አይነት መንገድ በ box bracket list ፈጥረን እዛ ውስጥ አንዳንድ data ዎችን አስገባን። የመጀመሪያው data ቲክቶክ፣ ዩቱብ፣ ቴሌግራም፣ ኢንስታግራም ብለን አንዳንድ data ዎችን assign እናደርግበት። እስኪ ይሄን variable ፈጥረናል። Print እናድርገው። ይሄን list print ስናደርገው ይሄ ሙሉ list ይወጣል ማለት ነው። My list ብለን F5 run ለማድረግ ከዛ okay። እንግዲህ ይሄ list ኡ ወጣልን ማለት ነው። So list ኡን ይሄ ሙሉ በሙሉ ወጣልን። Specific የሆነ ነገሩን access ለዚህ list specify አድርገን something access ለማድረግ እንግዲህ ይህ ማለት የ list ኡን specific የሆነ data access ለማድረግ እንግዲህ አሁንም box bracket ን ተጠቅመን እንግዲህ በ index ነው ሁሉም ነገር የሚቀመጠው። ይህ ማለት ይሄ የመጀመሪያው data 0 index ሲኖረው 1፣ 2፣ 3 እያለ እስከ ኢንስታግራም ይሄዳል ማለት ነው። ቲክቶክ የሚለው የመጀመሪያው index፣ ከዛ ዩቲዩብ ሁለተኛው፣ ሶስተኛው እና አራተኛው ማለት index ኡ ደግሞ የሚጀምረው ከ0 ነው። ማለት ቲክቶክ 0 ላይ ነው፣ ዩቲዩብ 1፣ ቴሌግራም 2፣ ኢንስታግራም 3 ላይ ይኖራል ማለት ነው። Index value ኣቸው እንግዲህ ስለዚህ እንዲህ አይነት bracket ውስጥ box bracket ውስጥ ስለዚህ አንድን ባስገባ print አድርጎ የሚያወጣልኝ ዩቲዩብ የሚለውን ነው እንግዲህ ማለት ነው። ዩቲዩብን print አድርጎ ያወጣልኝ። Specific የሆነ data ከ list ውስጥ ማግኘት ከፈለግን በእንደዚህ አይነት method እናገኛለን ማለት ነው። So ይህም maybe ወደ 3 ልቀይረው፣ 3 ቀይሬ run ባረገው እንግዲህ 3 ላይ ያለው እንደምታዩት ከ0 ስንጀምር 3 ላይ ያለው ኢንስታግራም ነው። ዜሮ ብናደርግ እንግዲህ ቲክቶክ ነው የሚወጣልን ማለት ነው። Print ሆኖ የሚወጣልን ቲክቶክ ነው። ዜሮ ስናደርግ ቲክቶክ ነው የሚወጣልን ማለት ነው። So negative ቁጥር ብናስገባስ -1 እንበል እስኪ። Negative ብናስገባ ምንድን ነው የሚሆነው? ኢንስታግራም ይወጣል። ይሄ ነገር እንዴት የሚሰራው ካልን ቲክቶክ 0 ከሆነ backward ይመጣና እንግዲህ backward ይመጣና ኢንስታግራምን -1 አድርጎ ነው የሚቆጥረው ማለት ነው። ወደ negative ይሄዳል። ወደዚህ positive ሄድና ቁጥር ሁሌም በጀርባ የተያዘ እንደሆነ እንደመሆኑ ቲክቶክ ብሎ ወደኋላ ሲሄድ እንግዲህ ከጀርባ ያለውን negative ብሎ ይቆጥራል ማለት ነው። Negative በምናደርግበት እንግዲህ -3 ብናደርግ እንግዲህ ራሱ ቲክቶክ ነው የሚወጣው። Because በ negative part ከሄድን እንግዲህ ያለው ይሄኛው -1፣ -2፣ -3 ላይ ያለው እንግዲህ ዩቲዩብ የሚለው ነው ማለት ነው። So specific የሆነ data በእንደዚህ አይነት መንገድ access ማድረግ እንችላለን። So ሌላኛው ነገር ደግሞ ፓይተን ላይ የምናየው change value ን change ማድረግ ማለት ነው። So value ን change ማድረግ ማለት ምን ማለት ነው ሲባል ውስጥ ያለውን value change ማድረግ ብንፈልግ፣ አሁን ለምሳሌ እዚህ ጋር ያለው ዩቲዩብ ነው። ዩቲዩብን ወደ ሆነ አይነት something ወደ ሌላ እንትን አሁን ዩቲዩብ የሚለውን data ወደ ሌላ ነገር change ማድረግ ብንፈልግ፣ list ኡን እንደነበረው ነው change ማድረግ ብንፈልግ እንግዲህ እንዴት ነው የምናደርገው የምንለውን ነገር እስኪ በአጭር እንትን ላሳያችሁ። So list change ለማድረግ መጀመሪያ list ኡን እንጠራለን። My list ብለን change የምናደርግበትን index ላይ በ index number እናገኛለን ማለት ነው። Change የምናደርገው በ index number ነው። ስለዚህ ዩቲዩብ የሚለው እንግዲህ እንደነገርኳችሁ index number ኡ 1 ነው። ስለዚህ ያንን ወዴት እንቀይራለን ማለት ነው? ወደ something ወደ ዋትሳፕ እንቀይረው እስኪ። ዋትሳፕ፣ oh my gosh, my spelling፣ ዋትሳፕ ወደሚል እንቀይርና print እናድርገው እስኪ። My list አሁን ድጋሚ update ሆኗል። My list እንግዲህ እዚህ ጋር ልዩነቱን ታያላችሁ። So የመጀመሪያው እንደምታዩት እንግዲህ መጀመሪያ print የሆነልን የመጀመሪያው statement እዚህ ጋር የነበረው my list ን መጀመሪያ print ስናደርግ እንደነበረ my list ኡን አውጥቷል። ከዛ ወዲያ update አድርገን ይህም my list ን የመጀመሪያው index ያለውን data ዋትሳፕ ወደሚል character ቀይር። ስለዚህ የመጀመሪያው ቲክቶክ፣ ዩቲዩብ፣ ቴሌግራም፣ ኢንስታግራም ሲሆን ሁለተኛም እንግዲህ ቲክቶክ፣ ዋትሳፕ፣ ቴሌግራም፣ ኢንስታግራም specific ከሆነ እንትን ላይ ምን ሆኗል? Data ው change ተደርጓል ማለት ነው። So ከዛ በመቀጠል እንግዲህ የ list ኡን length፣ list ኡ ምን ያህል በቁጥር ምን ያህል ነው የሚለውን ነገር ለማወቅ እንግዲህ እዚሽ ጋር ምንም ነገር የለም። Length of len ብለን bracket እንጨምራለን ማለት ነው። Length of print the length of the list።
እዚህ ጋር እያደረገን ያለ ነው len print len of list ማለት print the length of the list ማለት እንግዲህ አሁን እዚህ ጋር የሚሰጠን length ኡን ነው። Length ኡ ምን ያህል እንደሆነ ነው። መጀመሪያ እንግዲህ ያው ከላይ assign እንዳደረግነው list ኡን print አድርጎልናል። ስለዚህ length of the list ምንድን ነው? ውስጡ ያለው አራት ነው እያለን ነው ማለት ነው። ስለዚህ አራት data ነው ውስጡ፣ እዚህ list ውስጥ ያለው አራት ነው እንግዲህ ማለት ነው። Length of the list ን check የምናደርገው len የሚለውን keyword በመጠቀም ነው። So ሌላኛው እንግዲህ እዚህ ላይ አሁንም list ላይ ማድረግ የምንችላቸው ብዙ ብዙ ነገሮች አሉ። ከዛም አሁን ለምሳሌ data ዎችን add ማድረግ እንግዲህ እንችላለን ወይስ አንችልም? So data ዎችን list ላይ add ማድረግ እንችላለን። ያ ምንም method በመጠቀም ነው ካልን እንግዲህ append method ን በመጠቀም data ዎችን add ማድረግ እንችላለን ማለት ነው። So እንዴት ይሰራል ካላችሁ እንግዲህ my list ን ተጠቅመን my list ማለት my list ኡ እንግዲህ እንደምታዩት እንግዲህ my list ኡ variable ኡ ነው። List ኡን የያዘው variable ኡ ስሙ my list ነው። ስለዚህ ያንን በመጥራት call በማድረግ append እናደርግበታለን። Append በማድረግ እንግዲህ ውስጥ value assign እናደርጋለን ማለት ነው። አሁን ለምሳሌ ይህ ማለት add አደረግን ከጀርባ እንጨምራለን ማለት ነው። So ከጀርባ ስንጨምር እንግዲህ ይህ ማለት append አንድ value ስናደርግ insert የሚያደርገው መጨረሻው index ላይ ካለው ከዛ ወዲህ መጨረሻ ላይ ነው add የሚያደርገው ማለት ነው። So append ስንጠቀም sometimes maybe እሺ WhatsApp ነው እናስገባ፣ WhatsApp ን አስገባን። So እንግዲህ run እናድርግ። So እንግዲህ እንደምታዩት እንግዲህ የመጀመሪያም print ስናደርግ my list ኡ እንደነበረ print አደረግን። ከዛ ወዲህ my list ኡን ላይ ምን አደረግን? WhatsApp የሚል data append አደረግን ወይም ጨመርን ማለት ነው። እዛ list ውስጥ ጨመርን። So የመጀመሪያው print የሆነው እንግዲህ እንደነበረው data ው ከዛ ወዲህ data ው update ከሆነ ወዲህ እንግዲህ ወይም list ውስጥ አዲስ ነገር ከተጨመረ ወዲህ ይሄን የመሰለ answer ሰጥቶልናል ማለት ነው። WhatsApp ምን ሆኗል? Append ሆኗል ወይም data ው ላይ ተጨምሯል ማለት ነው። እንግዲህ print ስናደርግ so ሌላኛው ነገር ማድረግ ምንችለው እንግዲህ append method ን ስንጠቀም እዚህ ጋር limitation አለው። Append method ን ተጠቅመን በፈለግነው የቁጥር type ማስገባት አንችልም። ይህ ማለት 0፣ 1፣ 2፣ 3 ነው index ነበራቸው። ከዛ ወዲህ በ append ን ስንጠቀም አራት ብሎ ከዚህ በኩል ይጨምራል። ግን specific የሆነ አሁን እኛን ማስገባት የፈለግነው እዚህ ሁለተኛው index ላይ ነው። እንደዛ ቢሆን እንግዲህ ይህንን method መቀየር ይኖርብናል ማለት ነው። Insert የሚለውን method በመጠቀም specific ለሆነ index number ማስገባት እንችላለን ማለት ነው። Insert method ን በመጠቀም so እንዴት እንጠቀማለን ካለን አሁንም my list ን call እናደርጋለን። My list ን call እናደርግና insert እንላለን። Insert method በመጠቀም እንግዲህ መጀመሪያ ማስገባት የፈለግነውን index number እናስገባለን። እኔ ማስገባት የፈለግኩት index number 2 ላይ ነው። እንግዲህ index number 2 ማለት TikTok፣ YouTube፣ ቴሌግራም፣ በቴሌግራም ቦታ ይገባና ቴሌግራምን ወደ ቀኝ ይገፋዋል ማለት ነው። እንግዲህ እዚህ ጋር ማስገባት ፈልግ WhatsApp ን አሁንም ላስገባ፣ WhatsApp ላስገባና print ላድርገው፣ value ን print ላድርገው my list ን run ስናደርግ እንግዲህ እንደምታዩት እንግዲህ specific ለሆነ index number ገብቷል ማለት ነው። Index number 2 ላይ ነው ያለው እንግዲህ። ስለዚህ የመጀመሪያውን ይሄ ነበር ትክክለኛው list ይሄኛው ነበር። So update ከሆነ እንግዲህ specific ለሆነ index number ነው ያልኩት። ስለዚህ 0 1 2 እንዳልነውም WhatsApp index number ስንት ላይ ገብቷል ማለት ነው። እዚህ ጋር index number 2 ላይ ብለናል። So index number 2 ላይ ገብቶ ቴሌግራምን ወደ ቀኝ ገፋና እንግዲህ index number 3 ላይ four ላይ ያደረገ ሌሎችን ያደርጋል ማለት ነው። So insert method ባጭሩ ይህን ይመስላል። ሌላኛው ነገር ደግሞ አይተሞችን ሪሙቭ ማድረግ ወይም data ዎችን ከውስጥ ማጥፋት ወደሚለው method ስንሄድ ሶስት አይነት method ኦች አሉ። So ከነዛም ሶስት አይነት የዳታ ሪሙቭ ሜትድ አለ። So አንድ በአንድ ስናይ የመጀመሪያ እንግዲህ ዳታ ሪሙቭ የምናደርግበት method፣ ዳታ መጀመሪያ ሪሙቭ የምናደርግበት method እንግዲህ ራሱ ሪሙቭ የሚለው keyword ነው ማለት ነው። So my list ብዬ የሚለውን ጠራውና ሪሙቭ ማይ ሊስት ካልኩኝ ወዲህ ሪሙቭ የሚለው method እንጠቀማለን። ሶ ማይ ሊስት ሪሙቭ ብዬ እንግዲህ specific አደርጋለሁ ማለት ነው የሚወጣን የ data type። ስለዚህ ያው upper እና lower case በጣም እንትን sensitive ስለሆነ ቲክቶክ የሚለውን data ከውስጥ ላጥፋ ሪሙቭ በሚለው እንትን so run አድርጌ check አደርጋለሁ ማለት ነው። So እንግዲህ እንደምታዩት ቲክቶክ የሚለውን string data type ቲክቶክ የተባለውን string data type ከውስጥ ሪሙቭ አድርጎልኛል ማለት ነው። እንግዲህ የመጀመሪያው እንግዲህ list ኡን እንደምታዩት እንደዚህ ነው። ከኋላ ሪሙቭ ካረኩኝ ወዲህ ምን ሆኗል? ቲክቶክ ከፊት ለፊት ጠፍቷል ማለት ነው። እንግዲህ እዚህ ጋር ማወቅ ያለባችሁ ነገር የትኛውም አይነት spelling error ቢኖር እንደማያጠፋ ነው። አሁን ቲክቶክ ብዬ ብተው or maybe ቲክቶክም ቢሆን እንግዲህ T ፊደልን ዝም ብዬ lower case ላድርገው። So run ባደርግ እንግዲህ አይሰራም ማለት ነው። ቢኮዝ ሪሙቭ ለማድረግ ውስጥ ያለው ተመሳሳይ መሆን አለበት። እንግዲህ ምን አለ አሁን እዚህ ጋር error አለ ይላል። So ቲክቶክ የሚል data ወይም ቲክቶክ የሚል string data ውስጥ የለም እያለን ነው። ምን ውስጥ? የመጀመሪያ list ውስጥ፣ እዚህኛው list ውስጥ እንደዚህ አይነት ነገር የለም እያለ ነው። እንግዲህ so ተመሳሳይ መሆን አለበት። String ኡ ተመሳሳይ የሆነ ነገር ነው መሆን ያለበት። Exact እንትኑን መጻፍ ያለባችሁ። So ሌላኛው method እንግዲህ pop method ን በመጠቀም እንግዲህ ምን ማድረግ እንችላለን? ከ list ውስጥ ነገሮችን ማጥፋት እንችላለን ማለት ነው። So pop method ለምንድን እንዴት ነው የሚሰራው ካላችሁ በኢንዴክስ ነምበር ሪሙቭ ዳታዎችን ማድረግ ማለት ነው። በኢንዴክስ ነምበር ሪሙቭ ዳታዎች፣ አሁን ይሄንን በሪሙቭ ሜተድ ስንጠቀም exact ነገሩን ወይም data ውን መጥራት አለብን። ግን ያ effective ብዙም ስላልደለ በ pop method እንግዲህ dot pop ብዬ በ bracket index number ኡን እገልጻለሁ ማለት ነው። በ bracket ኡን ባዶ ከተውኩ ከዳር ያለውን የመጨረሻውን ያጠፋልኛል። ግን bracket ኡን ከፍቼ ሁለት ብል index number 2 ላይ ያለውን ምን ያደርጋል? ያጠፋል ማለት ነው። Pop method ን ከተጠቀምኩ index number 2 ላይ፣ ያ ማለት specific ለሆነ index number ግን data ውን ለማጥፋት ነው እንግዲህ pop method የሚጠቅመው። Run እናድርገው። እንግዲህ እንደምታዩት እንግዲህ index number 2 ላይ ያለው 0 1 2 ላይ ያለው ቴሌግራም ነው። እንግዲህ ቴሌግራም የሚለውን data type አጥፋልኝ ነው ያልኩት። እንግዲህ pop method ስጠቀም ቴሌግራም የሚለውን ከዚህ ጋር አጠፋ። So index number 2 ላይ ነበረው አጠፋልኝ ማለት ነው። So pop method ን በመጠቀም data ዎችን አሁንም ሪሙቭ ማድረግ እንችላለን ማለት ነው። So ሌላኛው ነገር ደግሞ እንግዲህ delete method ን በመጠቀም ምን ማድረግ እንችላለን? Data ዎችን delete ማድረግ እንችላለን ማለት ነው። ይህ ማለት ከ list ውስጥ data ዎችን delete ማድረግ። So del እንላለን። Delete method del my list ብዬ specific የሆነ index መጥቀስ እችላለሁ። My list ብዬ so ዩቲዩብ ያለበት እንግዲህ index number 1 ላይ ነው። ስለዚህ እሱን ያጥፋልኝ ብል so ዩቲዩብ የሚለው ከውስጥ ጠፍቶልኛል። Delete method ልክ እንግዲህ እንደ pop method ነው የሚጠቅመው ማለት ነው delete method እንግዲህ። ስለዚህ በ delete method ሌላም ማድረግ የምንችለው ነገር ቢኖር ሙሉ በሙሉ data ን delete ወይም ማጥፋት እንችላለን ማለት ነው። Data ውን ምን ማድረግ list ኡን መደለት ማለት ነው እንችላለን። Del ብዬ my list ብኖረው list my list የተባለውን list delete ያደርግልኛል። So run ባረግ እንግዲህ የመጀመሪያ execute ሰጥቶልኛል። My list የተባለው እንግዲህ list ከላይ print አድርጎ አወጣ። በዚህኛው print ሌላኛውን print አድርገ delete ካደረኩኝ ወዲህ ድጋሚ my list ን print አድርግልኝ ስለው እንግዲህ error አመጣ። Because my list is not defined, do you mean list? So error ኡ እያለን ያለ ነው my list define አልሆነም። Because my list ን ምን አድርገናል? Delete አድርገናል። Already kill አድርገናል። እዛ ነው። ስለዚህ በ delete method ሙሉ በሙሉ list ኡን delete ማድረግ እንችላለን ማለት ነው። So delete ሳናደርግ እንግዲህ ሙሉ data ውን ከውስጥ ማጥፋት ብንፈልግስ? So ሙሉ data ውን ከውስጥ የምናጠፋበት አንድ method አለ። እሱም clear method ነው የምንለው። እንግዲህ ያ ማለት data ዎችን ሙሉ በሙሉ ከውስጡ clear አድርገን እናጠፋለን ማለት ነው። ከ list ኡ clear እናደርጋለን። So እንደ ሌሎችም እንግዲህ በ dot method ነው የሚሰራው። My list dot ብለን clear ብለን እንግዲህ ምን እንላለን? List ኡን my list dot clear አደረግን። ስለዚህ my list የተባለው list ምን ሆናል? Clear ሆኗል እናገኛለን ማለት ነው። So እንግዲህ እንደምታዩት የመጀመሪያው print አድርጎ list ኡን አውጥቷል። ከዛ ወዲህ ሁለተኛ ላይ clear ካደረገን ወዲህ ውስጡ ምንም አይነት data የለም፣ እንግዲህ ባዶ ነው እንደምታዩት። So clear method ተጠቅመን ሙሉ ውስጥ ያለውን data clear ማድረግ እንችላለን ማለት ነው። So ሌላኛው ነገር እንግዲህ list ካለዚህ ካለ box bracket list እንዴት መፍጠር እንችላለን የሚለውን ነገር ነው የምናየው። So ካለ box bracket እንግዲህ box bracket ስናደርግ ነው list የምንፈጥረው ካለን ካለ box bracket እንዴት list መፍጠር እንችላለን? So ካለ box bracket list መፍጠር የምንችለው list የሚለውን keyword በመጠቀም ካለ box bracket list መፍጠር እንችላለን ማለት ነው። List የሚለውን keyword በመጠቀም ማለት ነው። List እንግዲህ built-in ነው ይሄ። So list ስለ እንግዲህ color ኡ ተቀየረ ማለት keyword ነው ማለት ነው። ስለዚህ list የሚለውን ከተጠቀምኩ ወዲህ must be ሁለት እንትን መሆን አለበት፣ ሁለት bracket አድርገን። ስለዚህ ይሄ ምን ይሆናል ማለት ነው? List ሆኖ ያገለግላል ማለት ነው። እንግዲህ ሁለት bracket ግዴታ ነው። እንግዲህ ሁለት bracket ማድረግ አለብን። F5 አድርጌ run ሳደርግላችሁ እንግዲህ ይኸው list ኡን አወጣልኝ ማለት ነው። List በሚለው keyword list ን መፍጠር እንችላለን ማለት ነው። የ Python list። So በአጭሩ list ይህን ይመስላል። So list ላይ ደግሞ አንዳንድ method ኦች አሉት። የ Python built-in method ኦች list ላይ መጠቀም እንችላቸው method ኦች አሉ። So እነዚህ method ኦችን እንግዲህ ያው ሙሉ በሙሉ ዘርዝሬ ያስቀምጥላችኋለሁ። So እነዚህ method ኦች በራሳችሁ list ላይ መጠቀም ትችላላችሁ። So function ኣቸውም እንግዲህ ይህን ይመስላል። እነዚህ የ list method ኦች function ኣቸው ይህን ይመስላል። So ቀጣዩ ደግሞ እንግዲህ ሀሳባችን የሚሆነው ከ list ቀጥሎ tuple ነው። Tuple ወደሚለው የ Python collection of data እንሄዳለን ማለት ነው። እንግዲህ ሌላኛው የ Python collection አይነት tuple በመባል ሲታወቅ what is tuple ከሚለው ጥያቄ ስንነሳ tuple is a collection which is ordered and unchangeable። መጀመሪያ ባየነው መሰረት list ስንል እንግዲህ list ኡን ordered ነው። Change ማድረግ ውስጥ ያለው data ዎችን ወይም value ዎችን change ማድረግ እንችላለን። እዛ ላይ ሌላ አዲስ add ማድረግ እንችላለን፣ ወይም ውስጥ ካሉት መደለትም እንችላለን። ብዙ property ዎችን እዛ ላይ ማከናወን እንችላለን። ግን tuple ከዛ በተለየ መልኩ አንድ ordered ነው። ስለዚህ tuple ን access ከዛ ውስጥ index number እየጠራን tuple ን access ማድረግ እንችላለን እንጂ ከዛ ውጪ ከዛ ውስጥ መደለትም ውስጥ ያለውን data መጨመርም መቀነስም ምንም አይነት ነገር tuple ላይ ማድረግ አንችልም። ያ ማለት በአጠቃላይ tuple እንግዲህ constant የሆነ data ለአንድ ነገር ሲሰጥ ነው tuple የሚባለው ማለት ነው። So tuple ን ያው ባጭሩ እንዲህ ከገለጽን tuple ን ደግሞ እንዴት በኮዳችን እንዴት እንደምናስገባና እንዴት ጽፈን እንደምናይ እንግዲህ በአጠቃላይ ደግሞ tuple እንዴት create እንደምናደርግ ወደ ኮድ ወይም ወደ IDE ያችን ሄደን እንደተለመደው ጽፈን እናያለን ማለት ነው። Okay፣ እንግዲህ tuple ን እንግዲህ እንዴት create እናደርጋለን፣ ምን ምን አይነት method ኦች ናቸው tuple ላይ የሚሰሩት የሚለውን በኮድ የተወሰነ ነገር ጽፈን የምናይ ይሆናል። So በመጀመሪያ tuple ን create በማድረግ እንጀምር። እንግዲህ my tuple አለን። ከዛ ወዲህ my tuple ውስጥ something so አንዳንድ data ዎችን tuple ላይ assign በማድረግ እንጀምራለን። So ቴሌግራም፣ ኢንስታግራም፣ then ዋትሳፕ። በእንደዚህ አይነት መልኩ tuple ን ይሄኛውን tuple create አድርገናል። Tuple እንግዲህ እንደነገርኳችሁ unchangeable ነው። ምንም አይነት data ውን መቀየር አንችልም። So unchangeable ነው እንዳልነው እንግዲህ print በማድረግ ይህንን tuple my tuple እንበል፣ my tuple ብለን then run እናድርገው። ስለዚህ tuple ኣችን ሙሉ በሙሉ display ሆኖልናል ማለት ነው። So አንዳንድ method ኦችን ያ ማለት እንትን ላይ የተጠቀምናቸው method ኦች፣ list ላይ የተጠቀምናቸው method ኦች ብንጠቀም tuple ላይ ይህም ምንም አይነት execute እንደማይሰጠን እሱንም ላሳያችሁ እፈልጋለሁ። So እሱኛውም አንዳንዱ method አሁን ለምሳሌ delete method or add የምናደርግበትን method እንግዲህ እንትን ላሳያችሁ። Delete method አሁን ለምሳሌ ይህን tuple delete ለማድረግ my tuple delete my tuple ብንል error ነው የሚያሳየን። So because my tuple is not defined ይላል። Because ለምን እንደሆነ ታውቃላችሁ? Because tuple unchangeable ነው። ያ ማለት አንድ tuple create ከተደረገ ያንን ቱፕል ሪሙቭ ማድረግ አንችልም፣ ሌላም data add ማድረግ አንችልም። እሱ ውስጥ tuple እንደ list አይደለም ማለት ነው። በአጭሩ tuple ላይ የትኛውንም አይነት method መጠቀም አንችልም። So tuple ላይ ሁለት አይነት method ኦች አሉ። እሱም index number ን or count ብለን ምን ያህል tuple አለ የሚለውን ነገር እንትን ማድረግ እንችላለን። ሌላኛውን እንግዲህ ቅድም string ላይ እንዳያችሁት ያው tuple ኦችን access ማድረግ በ index number access ማድረግ something የመጀመሪያውን tuple ብንል እንግዲህ ቲክቶክ የሚል execute ነው የሚሰጠን። Where is it? Okay፣ እዚህ ጋር አልዘጋንም። My mistake. Then F5. So ቲክቶክ የሚል execute ምላሽ አግኝተናል። Because 0 1 2 3 4 እያለ ስለሚሄድ ነው። ከዜሮ ስለሚጀምር ቲክቶክ አንደኛ ላይ የሚቀመጠው ማለት ነው። So ሌላኛው ነገር access የምናደርግበት or ደስ ወዳልነው method የምንሄድበት እንግዲህ ከሌላኛው ጋር ወይም list ካያችሁት ጋር ተመሳሳይ ነው። ምንም የሚለይ ነገር የለውም። So ከ1 እስከ 5 ስል እንግዲህ እንደዚህ አድርጎ ከ1 እስከ 5 ያሉትን tuple ኦችን execute አደረገልኝ ማለት ነው። So እንግዲህ በእንደዚህ አይነት method tuple ን create ማድረግ እንችላለን። ሌላኛው ደግሞ የምንጠቀመው method construct method መጠቀም እንችላለን ማለት ነው። ይህም ማለት tuple ን construct ለማድረግ እንግዲህ construct method ላይ እንትን ላይ እንደነገርኳችሁ ከሆነ list ላይ construct method ን ተጠቅመን list ብለን እንግዲህ list ላይ construct method ይህንን ተጠቅመን ሁለት curly bracket አድርገን list መፍጠር እንችላለን። እንዳልነውም እንግዲህ tuple ላይም እንግዲህ tuple የሚል keyword ተጠቅመን እንግዲህ ሁለት bracket አድርገን tuple ን create ማድረግ እንችላለን ማለት ነው። ስለዚህ እንግዲህ እዚህ ጋር የራሳችንን data value assign ማድረግ ነው። So ስለዚህ እንግዲህ እዚህ ጋር ኑቴክ ብንል then ከዚህ ቀጥሎ ደግሞ something something የፈለጋችሁትን፣ sorry for my mistake or እንደዚህ አይነት መንገድ tuple ን create ማድረግ እንችላለን ማለት ነው። Print አለን እንግዲህ print this tuple እንግዲህ ስንል እንግዲህ የሚመጣልንን execute እናያለን ማለት ነው። So በእንደዚህ አይነት መንገድ እንግዲህ list በሚለው keyword ተጠቅማችሁም፣ ማነው tuple በሚለው keyword ተጠቅማችሁም tuple ን create ማድረግ ትችላላችሁ ማለት ነው። So ወደ ቀጣዩ ሀሳብ እንሄዳለን። እሱም set ወደሚባለው የ Python collection type በቀጣይ እንሄዳለን። So በቀጥታ ወደ set እንሄዳለን ማለት ነው። እንግዲህ set ወደሚለው ወደ የ Python collection type ስንመጣ set is a collection which is unordered and unindexed። So set ኦች ማለት እንግዲህ unordered ናቸው፣ order የላቸውም። ያ ማለት order የላቸውም ማለት index number የራሳቸው የላቸውም ማለት ነው። እንግዲህ በ tuple እና በ list ስናይ እንግዲህ list ም tuple ም ordered ነው። ስለዚህ index number አላቸው። በትክክል index number refer እያደረግን ከነዛ ከ list ውስጥ ወይም ደግሞ ከ tuple ውስጥ data ዎችን access ማድረግ እንችላለን። ግን set ጋር ስንመጣ set index የለውም። ያ ማለት ቁጥር የለውም፣ ተራ ቁጥር የለውም እና unordered ነው። ያ ማለት ተራ ቁጥር የለውም ማለት እንግዲህ በትክክል order አልተደረጉም ማለት ነው። So set ስለዚህ set ን በየትኛውም አጋጣሚ refer ስናደርግ በቃ randomly ነው ከዛ set ውስጥ የሚመጣልን ማለት ነው። Set ባጭሩ እንግዲህ define ስናደርገው ይህን ይመስላል። Set Python ላይ እንዴት create ይደረጋል ስንል set written with curly brackets፣ በ curly bracket ወይም ደግሞ Python ላይ set ማነው ሂሳብ ላይ set ን ለመፍጠር የምንጠቀማት ያቺ bracket አለች። በእሷ bracket ነው እንግዲህ Python ላይም set ን የምንፈጥረው ማለት ነው። እንግዲህ set ላይ ደግሞ አንዳንድ method ኦችን መጠቀም እንችላለን። እነዛ method ኦችን ምን ምን method ኦችን set ላይ መጠቀም እንችላለን፣ or ምን ምን method ኦችን ደግሞ መጠቀም አንችልም እና የትኛው አይነት method ነው set ላይ apply የሚሆነው ምናምን የሚለውን ነገር እንግዲህ ኮዳችን ላይ ጽፈን ብናየው more clear ስለሚሆንልን so ቀጥታ አሁን እንደተለመደውም ወደ IDLE ኣችን ሄደን እሱን እናያለን ማለት ነው። Okay፣ እንግዲህ አሁን ደግሞ set ን በኮድ ጽፈን እንዴት execute እናደርጋለን፣ set ኦችን እንዴት እንፈጥራለን፣ ኮዳችን ውስጥ እንዴት እንጠቀማለን የሚለውን ነገር ስለ set ትንሽ ጠለቅ ያለ ማብራሪያ በኮድ እየጻፍን እናያለን ማለት ነው። እኔም ማብራሪያውን እሰጣችኋለሁ። So መጀመሪያ first of all ያው set ኡን create በማድረግ እና set ኡንም ደግሞ ወደ አንድ variable assign በማድረግ እንሄዳለን ማለት ነው። So እንግዲህ set my set አልን። ከዛ my set በ curly bracket ነው እንግዲህ set define የምናደርገው ተባብለናል። So ስለዚህ curly bracket እንፈጥራለን። So እዛ ውስጥ የተወሰኑ data ዎችን እንጨምራለን ማለት ነው። YouTube አለን። ከዛ ደግሞ TikTok አለን። Then Telegram፣ then Instagram፣ WhatsApp የሚሉ data ዎችን set ኣችን ውስጥ አስገባን። እንግዲህ so set ኣችን እንደዚህ create ከተደረገ so make sure set በትክክል የሰራ መሆኑን እንግዲህ my set ብለን print አደረግነው። So ስለዚህ ሙሉ በሙሉ set ኣችን execute እንደዚህ ወጣልን እንግዲህ ማለት ነው። So my set የሚለውን ነገር ወይም Set በእንደዚህ አይነት መንገድ በ curly bracket set create ማድረግ ችለናል። So set እንግዲህ ቅድም unindexed ነው እና ደግሞ unchangeable ነው ብለን አውርተናል። So set እንግዲህ unindexed እና unordered ነው። So ስለዚህ set ኣችን order የለውም እና index የለውም። ይህ ማለት እንግዲህ ቅድም ሌሎችን list ን እና tuple ን ስናይ እንግዲህ list ን በ index number ኣቸው access ማድረግ ይችላል። So ይህንንስ access ማድረግ እንችላለን እንዴ ምለውን ስናይ because index number ስለሌለው የትኛውንም index specify አድርገን access ማድረግ አንችልም። አሁን index number ብንገልጽለት list ቢሆን ኖሮ 0፣ 1፣ 2፣ 3፣ 4 እቺ WhatsApp ን execute ያደርግልናል። ይሄ ነገር list ወይም tuple ቢሆን ኖሮ ግን ይሄኛው unindexed ነው። ይሄኛው በ index አይደለም የተቀመጠው list ሲሆን ማነው set ሲሆን ማለት ነው። So ስለዚህ ምንም አይነት execute አይሰጠንም ወይም error ያሳየናል እንግዲህ ማለት ነው። So እንደዚህ አይነት error ታገኛላችሁ እናንተም። So ስለዚህ unindexed ነው ስንል እንደዚህ ነው። Because ምንም አይነት order የለውም set። So ሌላኛውን method ደግሞ set ላይ checking mechanism የሚባል ነገር አለው። Checking maybe membership operator ከዚህ በፊት በነበረው tutorial ወይም ከዚህ በፊት part 4 ላይ ወይም day 4 ላይ እንደነገርኳችሁ membership operator ን ተጠቅመን አንድ list ውስጥ ወይም set ውስጥ ያ ነገር member ነው አይደለም የሚለውን ነገር በትክክል check አድርገን አይተናል። So ስለዚህ ያንን method እዚህ ላይ መጠቀም እንችላለን። So ለምሳሌ YouTube in my list እንበል። YouTube in my list, in my set የሚለው ውስጥ YouTube ን check አድርግልኝ ብየዋለሁ። So ስለዚህ እዚች ጋር space እናርግ፣ then run እናርገው ይሄንን። So false ይለናል። YouTube የሚል ነገር የለም። Because እዚህ ጋር YouTube ተብሎ የተጻፈው T ፊደል በ upper case ነው የተጻፈው፣ እዚህ ጋር ግን በ lower case ነው የተጻፈው። ስለዚህ case sensitive ነው Python ስንልም ይህንንም አንጻር ነው። So ስለዚህ አሁን upper case እናድርገውና run ብናደርገው true የሚል ምላሽ እንሰጠናል ማለት ነው። Because ያው እንግዲህ YouTube የሚል ነገር ምን ውስጥ አለ ማለት ነው? Set ኣችን ውስጥ አለ ማለት ነው። So በእንደዚህ አይነት መንገድ ያው membership operator ንም እንግዲህ እዚህ ላይ በደንብ ተጠቅመን አይተናል። So ሌላኛው ነገር ደግሞ change ማድረግ እንችላለን እንዴ፣ እንትኖችን item ኦችን change ማድረግ እንችላለን እንዴ ስንል item ኦችን change ማድረግ አንችልም። እንደ list እና እንደ tuple item ኦችን change ማድረግ አንችልም ማለት ነው። So እንግዲህ ሌላኛው ነገር ደግሞ item ኦችን change ማድረግ አንችልም፣ ግን add ማድረግ እንችላለን እንዴ የሚል ጥያቄ አለ። So ስለዚህ set ላይ item ኦችን add ማድረግ እንችላለን። So በሁለት አይነት መንገድ ተጠቅመን add ማድረግ እንችላለን። የመጀመሪያውም add የሚለው method። Add የሚለው method ለምን ይጠቅማል ካለን እንግዲህ አንድ specific የሆነ ነገር add ለማድረግ ብቻ ነው item add የሚለው የሚጠቅመው ማለት ነው። My አጠቃላይ set dot add method ማለት ነው። Dot add አለን፣ then specify እናደርጋለን add የምናደርገውን ነገር። So YouTube፣ TikTok፣ Telegram፣ Instagram፣ WhatsApp። So የቀረ አንድ social media፣ እሱም I don't know፣ social media ሙሉ ቀርቷል። እሺ ዝም ብዬ ኑቴክ እንበል። ኑቴክ ብለን add እናርግ፣ then ድጋሚ print እናርገው። So add method ን ተጠቅመን ምን ብለናል? Add አድርገናል ማለት ነው። So ምንም አይነት እንትን የለውም። Add ስናደርግ randomly የሆነ ቦታ ላይ add ያደርግልናል እንጂ specific የሆነ ምንም አይነት፣ because set ነው፣ index number የለውም። ወይ ከፊት ወይ ከኋላ add ያደርጋል የምንልበት ምንም አይነት ነገር የለም። So ስለዚህ random የሆነ ቦታ ላይ add ያደርግልናል ማለት ነው። ስለዚህ ስናይ እንግዲህ እዚህ ጋር randomly ኑቴክ ዝም ብሎ 0፣ 1፣ 2 ሶስተኛ ላይ add አድርጎልናል። So randomly ነው add የሚያደርገው ማለት ነው። Because ምንም አይነት index number የለውም። ሌላኛው ነገር ደግሞ አንድ ነገር ከሆነ ነው እንዲህ add ማድረግ የምንችለው። ያ add ማድረግ የምንፈልገው multiple ከሆነ ወይም ብዙ ከሆነ የምንጠቀመው method add ሳይሆን እንግዲህ የምንጠቀመው update የሚባል method አለ። Update የሚለው method ተጠቅመን ብዙ ማስቀመጥ እንችላለን። ማለት በ update method እንግዲህ ሙሉ set ማስገባት እንችላለን ማለት ነው። አንድ set ን ሙሉ በሙሉ ማስገባት እንችላለን። Update method በሚለው so ኑቴክ ካለን፣ then ኑቴክ ካለን ከዛ ወዲህ something ብለን እንጻፍ። Something ያው multiple የሆኑ ነገሮች whatever you want እዚህ ጋር መጨመር ትችላለን። ዝም ብለን ABC እንበል። So ABC። So multiple የሆኑ ነገሮችን በአጠቃላይ add ለማድረግ update የሚለውን method እንጠቀማለን ማለት ነው። So update ስናደርግ ሙሉ set ኡን ያስገባልናል ማለት ነው። ይሄ ሙሉ አንድ set ነው። እንግዲህ እንደምታዩት በ box bracket ነው የተቀመጠው። ስለዚህ አንድ ራሱን የቻለ set ነው። ስለዚህ set ኡ ወደ ምን ውስጥ ወደ List ነው ይሄ ማለት በ bracket የተቀመጠው list ነው። ወደዚህ set ውስጥ ሙሉ በሙሉ ብዙ multiple የሆኑ object ኦችን add ማድረግ እንችላለን ማለት ነው። So ስለዚህ run እናድርገው። So እንግዲህ እንደምታዩት ያው set ውስጥ ገብቷል። ኖቴክ ABC something randomly ነው የገባው እንደምታዩት because unindexed ነው። ምን set unindexed ስለሆነ እንደዚህ randomly አስገብቷቸዋል ማለት ነው። So ሌላኛው ነገር ደግሞ set ላይ ምን መጠቀም የምትችለው እንግዲህ length ኡን ማወቅ ምንፈልግ ማወቅ እንችላለን። So length እንበል። እንግዲህ length የሚባለው ያው len የምትለዋ method length ኡን ወይም ምን ያህል ብዙ ነው set ውስጥ ያሉ object ኦች በቁጥር ምን ያህል ናቸው የሚለውን len ብለን እንግዲህ my set እንበል። So ግዴታ ይህን print ማድረግ ስላለብን እችን print function ውስጥ እናስገባለን። Then F5 run እናድርገው። So length ኡ በ index 5 ነው ማለት ነው። ስለዚህ length ኡ አንድ አንድ ሁለት ሶስት አራት አምስት ያህል ብዛት አላቸው ውስጥ ያሉ data ዎች ይለናል። So length የሚለው method መጠቀም እንችላለን ማለት ነው። ሌላኛው ነገር እንግዲህ ባለፈው list ላይ አይተናል። እንግዲህ ማለት ባለፈው አልኩኝ sorry፣ list ላይ እንዳየነው እንግዲህ ሪሙቭ የምናደርግበትን data ዎችን ከውስጥ ሪሙቭ ማድረግ እንችላለን እንዴ ምናምን የሚሉ ነገሮች አሉ። ሶ ሪሙቭ ማድረጊያ method ኦች እንግዲህ ያው አሉን። እነሱም እንግዲህ list ላይ ያየናቸው ሪሙቭ ሜቶዶች ሙሉ በሙሉ እዚህ ምን ላይ set ላይ apply ይሆናሉ ማለት ነው። እንግዲህ so list ላይ ያየነውን ያው ሪሙቭ ሜቶድ የመጀመሪያው ሪሙቭ ነው ብለናል። ሶ ማይ ሴት ዶት ሪሙቭ ሜትድን ተጠቅመን እንግዲህ specify እናደርጋለን። ምኑን ሪሙቭ ማድረግ የፈለግነውን element specify እናደርጋለን። እሱም YouTube እንላለን። እንግዲህ ያም እንግዲህ ይሄኛው ሪሙቭ አደረገን። ስለዚህ ሪሙቭ ካደረገን ወዲህ print እናድርገው። My set ን print ስናደርገው እንግዲህ እንደምታዩት YouTube የሚለው ምን ሆኗል? ሪሙቭ ሆኗል ማለት ነው ከ set ኣችን ላይ። So በአጠቃላይ basically ከ list ጋር ተመሳሳይ ነው። ያው list ላይ የምንጠቀማቸው method ኦችን ሙሉን መጠቀም እንችላለን። ሌላኛው ደግሞ list ላይ የሌለችው አንድ method አለች። እሷም discard ነች። Discard ብለን እንግዲህ መጠቀም እንችላለን ማለት ነው። Discard ስንል ያው ከሪሙቭ ሜትድ ጋር ተመሳሳይ ነች። Discard specify እናደርጋለን። Discard ካልን ወዲህ specify እናደርጋለን። Discard ማድረግ ወይም ሪሙቭ ማድረግ የፈለግነውን ነገር specify አድርገን እንጠቀማለን ማለት ነው። So ሌላኛው እንግዲህ ደግሞ ያው list ላይ ያየናት method ደግሞ pop የምትባል method አለች። Pop በ index number ነው እንግዲህ list ላይ እንደሆነ በ index number ነው pop apply የምትሆነው because አሁን እዚህ ጋር set ላይ index number እንግዲህ የለም ብለናል። So ስለዚህ pop method ን ስንጠቀም so index number ን specify አናደርግም። So የትኛው እንደሚጠፋ አናቅም ማለት ነው። So የትኛው እንደሚጠፋ ሳናቅ ያጠፋል ማለት ነው። So እንደምታዩት እንግዲህ ቴሌግራም ይላል፣ ቲክቶክ ወደዚህ፣ ዋትሳፕ ወደዚህ፣ ዩቲዩብ አሁን የጠፋችው እዚህ ኢንስታግራም ነች። Set እንደምታዩት randomly ነው የሚያስቀምጠው፣ ምንም አይነት index number የለውም። ላይ የተቀመጠው ጋር arrange ስናደርግ set ኡ ተመሳሳይ አይደለም፣ ግን አሁን pop ስናደርግም እንግዲህ randomly የሆነ ነገር select አድርጎ ያጠፋል ወይም disappear ያደርገዋል ማለት ነው። So ሌላኛው method እንግዲህ list ላይም ተጠቅመናል። እንግዲህ clear method ይባላል። Clear method ስንጠቀም እንግዲህ list ኡ ሙሉ በሙሉ clear ያደርጋል ማለት እችን ባዶ ያደርጋታል፣ empty ያደርጋታል ማለት ነው። So run እናርግና እኔ so set የምትል ነገር አለች፣ ግን ምን የለም ውስጡ ምንም አይነት data የለም እያልን ነው because clear አድርገናል። So ሌላኛው method እንግዲህ del ወይም delete method ሲባል እንግዲህ del እንበል፣ del ብለን my set ብለን run ብናደርግ እንግዲህ አሁን set ኡ delete ሆኗል። ስለዚህ my set is not defined ይላል። Because ለምን my set ን ከላይ define አደረግንና ከታች my set ን ምን አደረግን? Delete ን። ስለዚህ ድጋሚ my set ን execute አድርግልን ብንል delete ያደረግነውን execute አያደርግም። ለዛ ምን አደረገ? Error አሳየን ማለት ነው። So ሌላኛው እንግዲህ በአጠቃላይ ጠቅለል ስናደርግ እንግዲህ constructor method set ላይም constructor method መጠቀም እንችላለን ማለት ነው። So እሱም constructor method እንግዲህ ለ set ም ያው set ነው። Set የሚለውን constructor method በመጠቀም ያው የ list ን list፣ የ tuple ን tuple ብለን የ set ን ደግሞ set ብለን ያው double bracket ዝንም አድርገን እንግዲህ ምን መፍጠር እንችላለን? Set መፍጠር እንችላለን ማለት ነው። So እዚህ ይሄኛውን set መፍጠር እንችላለን ድጋሚ ማለት ነው። So constructor method በመጠቀም set ን በእንደዚህ አይነት መልኩ መፍጠር እንችላለን። My set My underscore set is equals to. So በእንደዚህ አይነት መንገድ መፍጠር እንችላለን። So ይሄ አሁን same thing ነው። ሁለቱም ይሄኛው የታችኛውም የላይኛውም ተመሳሳይ ነው። የታችኛው constructor method ነው። የላይኛው ያው የ bracket ኡን method ወይም የ curly bracket method ተጠቅመን ነው set ን construct ያደረግነው። So በአጭሩ እንግዲህ set ይሄን ይመስላል። ያው set ላይ የምንጠቀማቸው method ኦችንም በደንብ አይተናል። ምን ምን መጠቀም እንዳለብን፣ ምን ምን መጠቀም እንደሌለብን በደንብ አይተናል። እንግዲህ so ከ set ቀጣይኛው የሚሆነው እንግዲህ dictionary ይሆናል ማለት ነው። So dictionary ን በደንብ አብራርተን ምናየው ይሆናል። So በቀጥታ ወደ dictionary እንሄዳለን ማለት ነው። So እንግዲህ ሌላኛው ወይም የመጨረሻው የ Python collection አይነት dictionary ሲሆን እንግዲህ dictionary ምንድነው? እንዴት ይሰራል? እንዴትስ dictionary create ማድረግ እንችላለን? ምን ምን method ኦችን dictionary ላይ እንጠቀማለን የሚለውን ነገር በስፋት ምናየው ይሆናል። So ለአሁኑ what is dictionary ከሚለው ጥያቄ እንደተለመደው ስንነሳ dictionary is a collection which is unordered, changeable and indexed። ይህ ማለት dictionary ልክ እንደ list እና እንደ tuple changeable ነው፣ index ያለውም ወይም ተራ ቁጥር ያለው ነገር ነው ማለት ነው። So Python ላይ dictionary create ለማድረግ ሁለት curly brackets አሉ። So curly brackets ስንል እንግዲህ set ልታስቡ ትችላላችሁ፣ ግን dictionary ከዛ የሚለይበት መንገድ አለው። So dictionary ን አሁን ለምሳሌ እንደ መጽሐፍ አድርጋችሁ ብትወስዱት dictionary የሚለውን ወይም ያው dictionary ከስሙ እንደምንነሳም እንግዲህ መጽሐፍ ላይ አሁን dictionary ን ከፍታችሁ ብታዩት እንግዲህ የሆነ key አለ፣ ለዛ ነገር ደግሞ value ይኖራል ማለት ነው። Dictionary Python ላይ የሚሰራው dictionary በእንደዚህ አይነት method ነው። So ስለዚህ እንግዲህ አሁን dictionary ያችሁን ብትከፍቱ መኪና ለሚለው key ወይም መኪና ለሚለው ነገር value ስንሰጥ ምንድን ነው የምንለው? እንግዲህ ወደ አማርኛ ስንተረጉም፣ ወደ እንግሊዝኛ ማለት ስንተረጉም car የሚል ነገር ይኖረዋል ማለት ነው። So መኪና ለሚለው ነገር value assign ተደርጓል። ምን የሚል? Car የሚል ነገር assign ተደርጓል ማለት ነው። So Python ላይም ልክ እንደዚህ ነው የሚሰራው ማለት ነው። So የሆነ key አለ፣ ለዛም key የሆነ value እንሰጣለን ማለት ነው። So እኚህን ነገሮች ትንሽ በቃላት ስንገልጻቸው ውስብስብ ሊመስሉ ይችላሉ፣ ግን more በ code ጽፈን ስናያቸው detail በደንብ ይገቡናል። So አሁንም ያው IDLE ኣችንን ከፍተን dictionary እንዴት create እናደርጋለን፣ ምን ምን method እንጠቀማለን የሚለውን ነገር dictionary ላይ more የምናየው ይሆናል። So ቀጥታ ወደ ኮዳችን እንሄዳለን ማለት ነው። So እንግዲህ አሁን ወደ ኮዳችን መጥተናል። ወደ code block ኣችን የ Python IDLE ማለት። So የመጀመሪያውን ነገር እንግዲህ ያው dictionary እንዴት create እናደርጋለን። So dictionary create ለማድረግ so መጀመሪያ አንድ variable እንፍጠር፣ mydict ብለን so curly bracket እንጠቀማለን። Then curly bracket ውስጥ ምን እናደርጋለን? Value እናስቀምጣለን ማለት ነው። So dictionary ዎች name እንበል። So name ኑቴክ አለን። Then ከኑቴክ ቀጥሎ እንግዲህ ctype፣ ctype ያው channel type ለማለት ነው። Channel type የ YouTube channel አለን። Then እንግዲህ ሌላኛው ነገር subscribers። ይህንን ቪዲዮ እስከምሰራበት ጊዜ ድረስ 21 subscriber ነው ያለን። 21 subscriber ነው ያለን ይህንን ቪዲዮ እስከምሰራበት ጊዜ ድረስ ማለት ነው። So በእንደዚህ አይነት መንገድ dictionary እንፈጥራለን። ይሄ key ነው የሚባለው፣ ይሄ ደግሞ value ነው። Name ለተባለው key የተሰጠው value ምንድን ነው? ኑቴክ የሚባል name ለተባለው key value ተሰጥቷል ማለት ነው። ኑቴክ የሚባለው string ነው። ግን ይሄ key literally it's not string፣ string አይደለም ይሄኛው key፣ maybe string ብላችሁ እንዳታስቡ። String directly ሙሉ በሙሉ string ናቸው ማለት አይደለም፣ ግን key ውስጥ የፈለግነው ነገር add ማድረግ እንችላለን። So ይሄንን 21 ስናይ 21 አሁን string ነው። So ግን string ኡን ወደ እንትን መቀየር እንችላለን። ምንም ችግር የለውም። እንግዲህ so እንደዚህ አይነት መንገድ አስቀምጠናል። So ሌላኛው ነገር dictionary እንዲህ መፍጠር ከቻልን እንግዲህ ሌላኛው data ዎችን ከዛ ውስጥ access ማድረግ ነው። So የመጀመሪያው method እንግዲህ የሚሆነው by key name ነው። Key ውን በመጥቀስ እንግዲህ dictionary ውን access ማድረግ እንችላለን ማለት ነው። So የመጀመሪያው method mydict then print እንበል። Maybe ካስፈለገ ያው dictionary ው በትክክል እየሰራ መሆኑን ለማየት mydict እንበል። Mydict then run እናድርገው። So Name ኑቴክ፣ C type YouTube channel፣ subscriber 21። So በትክክል dictionary ወጥቶልናል ማለት ነው። So specific የሆነውን add እንትን ለማድረግ እንግዲህ በ key name ኡን በመግለጽ እንግዲህ ማግኘት እንችላለን ማለት ነው። Maybe key ው አሁን እዚህ ጋር C type የሚለውን key በመጠቀም value ን የ C type value ን ማግኘት እንችላለን ማለት ነው። Key ን በመጠቀም value ን C type channel type ኡ YouTube channel ነው። So C type በሚለው እንግዲህ ያው access ን በ key access ማድረግ እንችላለን ማለት ነው data ዎችን። So ሌላኛው ደግሞ get method የሚባል አለ። Get method እንግዲህ print፣ so get method እንበልና so something ss እንበል፣ so mydict dot get method dot get አሁንም በ key ማግኘት እንችላለን ማለት ነው። Name እንበል፣ then mydict ን print እናድርገው ማለት ነው። No, mydict ን ሳይሆን ss ን print እናድርገው። So basically ያው ተመሳሳይ ነው። አሁን መጀመሪያ ካየነው method ጋር ተመሳሳይ ነው። Get method የሚባል ያለ ብዙ ጊዜ አልሰራ ካላችሁ እሱ method መጠቀም ትችላላችሁ። ያኛው method በ key method ካልሰራችሁ በ get method key ውን specify በማድረግ መጠቀም ትችላላችሁ። እንግዲህ so ሌላኛው ነገር ደግሞ changing values፣ value መቀየር እንችላለን። So አሁን እዚህ ጋር key ውን መቀየር አንችልም፣ ግን ውስጥ ያሉ key ው የያዘውን value ን መቀየር እንችላለን ማለት ነው። So ያንን የምናደርግበትም method እንግዲህ አንድ method አለ። እሱም ያው በጣም ቀላል method ነው። Key name specify በማድረግ እንግዲህ value መቀየር እንችላለን ማለት ነው። So mydict dot get የሚለውን ነገር እንተውና so እዚህ ጋር ምን እናደርጋለን? Curly bracket፣ curved bracket or angle bracket አድርገን name እንላለን። Name ተመሳሳይ መሆን አለበት። Make sure upper case እና lower case እንትን እንዳትሉ። Then name ብዬ አንድ አዲስ value እሰጠዋለሁ ማለት ነው። ምን የሚል value? እንግዲህ name ኡን maybe ልቀይረው ብዬ ባስብ so ኒውቴክ የሚለውን so ከአንዱ ወደ አንዱ ያው ኑቴክ ብዬ so ይሄኛው lower case ላድርገው። So አሁን ድጋሚ dictionary ውን run ብናደርግ እንግዲህ name ተቀይሮ እናገኛለን ማለት ነው። My dict አለን፣ F5 እናድርገው። So name ኡ ወደ ቺ አሁን የመጀመሪያው ላይ ከላይ ስናይ upper case ነች ይችኛዋ T። አሁን እዚች ጋር because እዚህ ጋር ስለቀየርን lower case ሆናለች ማለት ነው። So value ን መቀየር እንችላለን። በእንደዚህ አይነት መንገድ value ን መቀየር እንችላለን ማለት ነው። ግን ማወቅ ያለባችሁ key ውን መቀየር አንችልም። ከፊት ለፊት ያለውን key ነው፣ key ውን መቀየር አንችልም። ውስጥ ያለውን value ን ግን መቀየር እንችላለን ማለት ነው። So ሌላኛው ነገር ደግሞ add ማድረግ method ሲሆን ይህ ማለት value add ማድረግ or even item add ማድረግ እንችላለን ማለት ነው። So ሌላኛው ያው key method አሁንም ተጠቅመን አንድ value add እናድርግ ብንል እንግዲህ ይሄኛው name channel name እንግዲህ ኑቴክ ነው። Channel type YouTube channel ነው። Subscriber 21 ነው። የሆነ ሌላ value እንጨምር ብለን maybe ከዛ ቀጥሎ likes እንበል። ይሄን ቪዲዮ እስከምሰራበት time ድረስ like ኦች እንግዲህ ያሉን አምስት like ብቻ ነው ያለን ቻናላችን ላይ። Please subscribe my channel and please like the video if you loved the video. So like አምስት ብንል likes አምስት፣ likes የሚል keyword እዚህ ጋር ተጨመረ። So likes ለተባለው keyword ደግሞ value ስንት ሰጠን? እንግዲህ አምስት የተሰኘ value ሰጠን። እንግዲህ run ስናደርግ አሁን ከዚህ ውስጥ ከታች በኩል እንዲህ ወደ ታች ይወርድና ይጨምራል ማለት ነው። እንግዲህ add value ዎችን የምናደርግበት ወይም add item የምናደርግበት በዚህ ነው። So likes አምስት ተብሎ ምን ሆነ? Add ሆነልን ማለት ነው። Maybe በዚህ በኩል እንትን ካለ አሁን more ስናወርደው እንግዲህ የተሻለ ነው ማለት ነው። So name ኒውቴክ፣ channel type ምናምን፣ so channel type ይሄ በእንደዚህ አይነት መንገድ በጣም more እንትን ነው። እንግዲህ value ዎችን ወይም item ኦችን add የምናደርግበት method በእንደዚህ አይነት method item ኦችን add ማድረግ እንችላለን ማለት ነው። So ሌላኛው ነገር ደግሞ ሪሙቭ ማድረጊያ method ነው። ሪሙቭ ማድረጊያ method ነው ማለት ነው። ሶ ሪሙቭ ለማድረግም method ኦች እንግዲህ list ላይም tuple ላይም እንግዲህ እንዳየነው list ላይም tuple ላይም ሪሙቭ ማድረጊያ method ኦችን ተጠቅመናል። እንግዲህ እነሱ ላይ ያሉ method ኦች እዚህ ላይ ሙሉ በሙሉ ይሰራሉ። ያ ማለት del method ይሰራል። Del ብዬ my dict አልኩኝ። My dict ብዬ keyword specify አደርጋለሁ ማለት ነው። My dict ብዬ keyword ኡን specify ሳረግ እንግዲህ delete ያደርግልኛል ማለት ነው። My dict ብዬ keyword specify ሳረግ maybe name ብል እንግዲህ name keyword name እንበል። Sorry፣ እዚሽ ጋር my dict ብዬ keyword specify አደረግኩኝ። ያ ማለት ያንን keyword የተያዘውን delete ያደርግልኛል ማለት ነው። So እንግዲህ እንደምታዩት C type ብሎ የሚጀምረው ይህ ማለት ያው ከላይ name ኡ delete ሆኖልኛል ወይም ሪሙቭ ሆኗል ማለት ነው። ከዛ ላይ so delete የሚለው method ደግሞ ሙሉ በሙሉ dictionary ውን ለመ delete ም ያገለግላል ማለት ነው። ሙሉ በሙሉ dictionary ውን ለመ delete ከፈለግኩኝ ምንም አይነት specify ማድረገው keyword የለኝም። Keyword ኡን specify ሳላደርግ ዝም ብዬ my dict ኡን delete ላርግ ብዬ dictionary ውን delete ባደረገው print አደርጋለሁ ብል error ያሳየኛል። Because አንድ የሆኑ dictionary ውን ደልቼዋለሁ ማለት ነው። So list ላይም tuple ላይም ያየነው method በተመሳሳይ መልኩ ለ dictionary ይሰራልኛል ማለት ነው። ሌላኛው ያው ሪሙቭ ማድረጊያ method እንግዲህ pop method ሲሆን፣ so pop ያው እንደምታውቁት እንግዲህ ያው pop method ም እዚህ ላይ ተመሳሳይ ነው የሚሰራው። Pop የሚለው method እንግዲህ አሁን pop የሚለው ምን index መግለጽ አንችልም pop ላይ ማለት ነው። ምንም አይነት index መግለጽ፣ አዎ፣ specific keyword በ specific index number ሳይሆን በ specific keyword ነው pop የሚባለው method የሚሰራው ማለት ነው። Pop የሚባለው method በ specific keyword ነው። Maybe C type ያ pop የሚባለው method በ list እና በ tuple ጊዜ በ index number ነው የሚሰራው፣ ግን በ dictionary ጊዜ በ keyword ነው አሁን የሚሰራው ማለት ነው። Keyword እንገልጻለን። ስለዚህ pop የሚባለው method በ keyword ምን አደረገልን? ሪሙቭ አደረገልን ማለት ነው። ምን ናችንን value እና data ችንን አሁን name አለ፣ subscriber አለ። C type ኣችንን ምን አድርጎልናል? Pop የሚባለው method ሪሙቭ አድርጎልናል ማለት ነው። So ሌላኛው method ደግሞ pop item የሚባል method አለ። እሱም method እንግዲህ የሚያጠፋው ከ specific የሆነ ነገር ሳይሆን ከግራ በኩል ያሉትን item ያጠፋል። ከግራ በኩል የተቀመጠ የትኛውንም item ያጠፋል፣ ወይም ማነው ከቀኝ በኩል የተቀመጠም ወይም የ last item ኡን ያጠፋል ማለት ነው። Pop item ብለን pop item እንግዲህ የሚያጠፋልን እንግዲህ ያው በ keyword አይደለም፣ እንግዲህ የመጨረሻውን last item ያጠፋልናል ማለት ነው። ይህ ማለት ይህን subscriber 21 የሚለውን ነገር ያጠፋልናል pop item method ማለት ነው። መጨረሻ ላይ ያለውን የትኛውንም ነገር ያጠፋል ማለት ነው። እንግዲህ እንደምታዩት name ኖቴክ C type YouTube channel subscriber 21 የሚለውን አጠፋልን። Because pop item method last item ኡን ያጠፋልናል ማለት ነው። So pop item ን እንደዚህ አይተናል። So pop item ብቻ ነች እዚህ ጋር አዲስ። ያው ሌሎቹ ሙሉ በሙሉ ምን ላይ የምናውቃቸው ናቸው። List እና tuple ላይ በደንብ ያየናቸው ናቸው ማለት ነው። So ስለዚህ ሌላኛው ደግሞ ሪሙቭ ማድረጊያው method clear ነው እንደምታውቁት። Clear የሚደረገው ያው እንግዲህ list እና tuple ላይ እንዳየነው ውስጥ ያሉትን data ዎችን ሙሉ በሙሉ clear አድርጎ ያጠፋልናል ማለት ነው። So ስናይ እንግዲህ something ይሄኛው dictionary ብቻ ነው ያለው፣ ውስጥ ያለውን data ሙሉ በሙሉ clear አድርጎልናል ማለት ነው። ሌላኛው ነገር ደግሞ እንግዲህ ያው ሁሌም በመጨረሻ የምናየው እንግዲህ dict ወይም constructor method፣ የ dictionary constructor method ምናየው ይሆናል። ያው የ dictionary constructor method ም እንግዲህ dict የሚባል keyword ተጠቅመን አንድ dictionary construct ማድረግ እንችላለን ማለት ነው። ይሄኛውን method መጠቀም ካልፈለገን እንግዲህ dict በሚል method construct ማድረግ እንችላለን። Dict ብለን አንድ ጊዜ curved bracket እናደርጋለን። So ስለዚህ አሁን እዚህ ጋር name is equal to ኖቴክ። በዚህ ምክንያት ነው እኔ እንኳን እንግዲህ ቅድም ያልኳችሁ አጠቃላይ name የሚለው ሙሉ በሙሉ directly string አይደለም ያልኳችሁ በዚህ ነው። አሁን በዚህ equal to sign እዚህ ጋር ስለተጠቀምን name ምንድን ነው? String አይደለም። እዚህ ጋር እንደምታዩት ምንም አይነት string አይደለም፣ key ይሆናል ማለት ነው። Name አልኩኝ፣ then C type አልኩኝ is equal to method ወይም assignment እንላለን። እንግዲህ YouTube channel channel so በ dict constructor method እንደዚህ አይነት እንትኖችን መፍጠር እንችላለን ማለት likes then likes 20, so 45 እና 21 5 ነው እንግዲህ ብለናል። So YouTube channel likes five እንደዚህ አይነት method በ dict method construct dictionary የምናደርገው በእንደዚህ አይነት መንገድ ነው ማለት ነው። So ስለዚህ ለዚህም ነው name actually key ነው እንጂ actually literally string አይደለም ማለት ነው። So ይሄንን አሁን በሆነ value assign እናድርገው። So dictionary እንበል፣ dictionary የሚባል ነገር ላይ assign እናድርገው፣ then print እናደርገው። እንግዲህ dictionary ይወጣልናል ማለት ነው። እንግዲህ take type C ምናምን ምናምን አይነት ነገር በዚህ አይነት መንገድ dictionary ን ጨርሰን አይተናል። Please don't forget to subscribe our channel። አዳዲስ የሚለቀቁ ቪዲዮዎች እንዳያመልጣችሁ subscribe ቻናሉን አድርጉ። እንግዲህ እስከዚህ ስለተከታተላችሁን እናመሰግናለን። ስለዚህ part 6 እንግዲህ ምንቀጥል ይሆናል፣ or ደግሞ day 6 አብረን ምንቀጥል ይሆናል። ሰላም በያላችሁበት ሁኑ። እናመሰግናለን።